እኔ በቃኝ። እዚህ በቆየው ቁጥር ብዙ ትዝታዎች እየመጡብኝ አላስኖር ብለውኛል።
አልገባኝም። ቆይ እስካሁን የተቀጣሁት አይበቃም? ጽናት አንቺም ልትቀጪ ነው? ሁላችሁም ጥላችሁኝ ሄዳችሁ ባዶነቴን አታሳዩኝ። እኔ ባዶነትን አጥብቄ ይፈራል። ምሩ፣ አብሮ አደግ ጓደኛዬ ናሁም፣ አሁን ደግሞ አንቺ። እባካችሁ ሁላችሁም ሄዳችሁ ቆይ እኔ ብቻዬን ይሄ ቤት ይብላኝ።
ኪራ፣ እኔ እኮ ደጋግሜ ነግሬህ ነበር ይሄ እልኸኝነትና ችኩልነት የኔ የምትላቸውን ሴቶች እንደሚያሳጣ።
ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? ጽናት በዛሬው scene ኡ ላይ ደግሞ የሚገርም ነገር ነው። እንዲሁ እስቲ ከጽናት እንጀምርና እኔ በቃኝ ኪራዬ፣ ከእንግዲህ በኋላ ካንተ ጋር መኖር ወይም ደግሞ እዚህ ቤት መኖር በቃኝ፣ ስንቴ ትገለኝና ታድነኛለህ፣ ዛሬ ግን የመጨረሻው ነው ስትል የመጨረሻ እርምጃ ላይ ወይም ደግሞ ትክት እንዳላት ነግረዋለች። ይሄ እልህኝነትና ትዕግስት ማጣት የኔ የምትላቸውን ሴቶች በሙሉ ያሳጣል ኪራ አለችው። እኔ ግን የገረመኝ ነገር ጽናት የኔ የምትላቸውን ሴቶች በሙሉ ስትል ሶስቱንም ሴቶች መያዝ እንዳለበት ታምናለች እንዴ? ለኪራ ህይወት የምታስፈልገው አንድና አንድ ብቻ ነች። ምናልባትም ከሶስቱ ሴቶች ጋራ እጅግ መልካም የሆነ ፍቅር ግንኙነት ውስጥ ስለገባ ነው ዛሬ ውጥንቅጥ ያለ ህይወት ውስጥ የገባውና ለእያንዳንዳቸው ሴቶች የማይገባ አይደል የደረሳቸው ጽናትን ጨምሮ ማለት ነው። ኪራ በእውነትም ብቸኝነትን እጅግ በጣም ይፈራል። እንደምታዩት ከሆነ ቤቱ የራሱ ቢሆንም ብዙ ሰውን በመልካም መንገድ ነው ቤቱ ተቀብሎ የሚያስተናግደው። ሶሲ ራሱ ነገሮችን እንዳይሆን አርጋ ከማበላሻቷ በፊት እሱ ቤት እንደፈለገች ፈታ ዘና ብላ እንደ ቤቷ ስትኖር ነበረ። ሌሎችንም እንግዶች እጅግ መልካም በሆነ ሁኔታ ይቀበላል። ይህ ደግሞ ከእናትና ከአባቱ የተቀበለው ወይም ደግሞ የወረሰው እጅግ መልካምነት ነው። አሁንም ራሱ ኪራ ቤት ሌላ እንግዳ መጥቶ እንዲያርፍ ተደርጓል። በአሁኑ ሰዓት ጥፋቱ በጣም ተሰምቶት ኪራ ጽናትን እየተንከባከበ ይገኛል። ጠዋት ቁርስ ሰርቶ አብልቷት የምትችል ከሆነ አረፍ እንድትል ሁሉን ነገር ከቻልኩኝ እኔ እሰራዋለሁ፣ ሽንኩርት መክተፍ እንኳን የማልችለውን ችግር የለም እኔ ከትፋለሁ ብሎ አሪፍ ምግብ ሰርቶ አቅርቦ አብልቷታል። አሁን ደግሞ ክፍሉ ገብታ አልጋውን ስታነጥፍ አግኝቷት በፍጹም ማንጠፍ የለብሽም እኔ ተመልሼ የምተኛበት ነው ወይም ደግሞ ራሴ አነጥፋለሁ፣ እባክሽን ጽናት ከእንግዲህ በኋላ አረፍ በይ፣ የምችለውን ሁሉ ነገር አድርጌ እክስሻለሁና እባክሽን ጽናትዬ ብሏል። በጣም ተጸጽቷል፣ ውስጡ ተረብሿል። ነገር ግን ሁሉ ያደረጋቸው ነገሮች ደግሞ በጽናት ሕሊና ውስጥ እየተመላለሱ እየመጡ እንድትወስን ወይም ደግሞ ውጭ ሀገር ሄዳ የሀሳቧን እንድታሳካ ከኪራ ጋር የጀመረችው የፍቅር ህይወት እየደጋገመ እንዳቆሰላትና ጭራሽ ወዳላሰበችው ክስተት እያስገባት ስለሆነ ይህንን ነገር ማቆም እንዳለባት ከህሊናዋ ጋር ስለተማከረች በፍጹም አሁን ኪራ የሚንከባከባት ወይ ደግሞ የሚላት ነገር በሙሉ አልጥም ብሏት እያቋረጠችው ስትሄድ ነው የምናየው። ጽናት እንደዚህ ታማ ባለችበት ሰዓት እንግዲህ የኪራ እናትና አባት ቤት መጥተዋል። ግዴታ እንግዲህ የምትችለውን አቅም ተጠቅማ ለማስተናገድ እንግዲህ ተፍ ተፍ እያለች ነው። እጅግ በጣም ይወዷታል። በምትሰራው ስራ በሙሉ እጅግ አድርገው እያደነቋት ነው የሚገኘው። ጽናት በጣም ጥሩ ልጅ ናት። ነገር ግን ምንድን ነው አሁን ደስ የሚል ነገር ፊቷ ላይ የለም። አሟታል እንዴ ብለው ሲጠይቁት አዎ ትንሽ ታማለች ሲል ወይ በሞት ኩትልና እናትየው አረ ችግር የለም እኔ ቡና በማር ምናምን አድርጌ ወዲያውኑ እንዲሻላት አደርጋለሁ ብላ ተነስታለች። ታውቃላችሁ እናቶች እንግዲህ ቡና በማር ምናምን ወዲያውኑ ሲያደርጉ ሰው በእውነትም ትንሽ የመሻል ነገር ያሳያልና ያንን ልታደርግ እናቱ ተነስታ ወደ kitchen ሄዳለች። ጽናት ሁሉን ነገር በልቧ አድርጋ በተቻላት መጠን እየተንቀሳቀሰች እናትና አባቱን እያስተናገደች ትገኛለች። እንደዚህ ተፍተፍ እያለች እያስተናገደች እያለ አንድ እንግዳ ወደ ቤታቸው እንደሚመጣና እስከሚሄድ ድረስ እንዲንከባከቡት አባትየው ይናገራሉ። እኔ ይሄ ልጅ ለጽናት ወይም ደግሞ በጣም ለተጎዳችው መልካም ልብ ላላት ጽናት አዲስ ህይወትና አዲስ መስመር ይዞ የመጣ ልጅ ይመስለኛል። ገና ሲያያት ያዘነላትና የሳይኮሎጂ ተማሪ ነኝ ያለው የቤታቸው እንግዳ 10 ጊዜ ተፍ ተፍ እያለ ወደ kitchen እየሄደ ስለ ሁኔታዋ ይጠይቃታል። እሷም ቢሆን ለመደበቅ የፈለገችውን ነገር እንኳን መደበቅ አልቻለችም። እንዴ ምን አይነት ምንድን ነው እስቲ በቃ ተወኝ፣ ሌላ ጊዜ እነግርሃለሁ እያለች ለማሳጠር እንኳን ብትሞክር የእሷ ነገር አላስተኛ ብሎት እንቅልፍ ያጣው የቤቱ አዲስ እንግዳ ከእንደገና ደግሞ ተመልሶ ወርዶ ስለ እሷ ሁኔታ ይጠይቃታል። እናት የለሽም? እናታችን አለመኖራቸው ሁለታችንንም አንድ ያደርገናል። የተጎዳሽበት ነገር ያለ ይመስለኛል። ስለዚህም ደግሞ በምንም አይነት መልኩ ሳይሆን እቅፍ አድርጌሽ የአንቺን ችግር ብጋራሽ ደስ ይለኛል። የምትቺ ከሆነ የደረሰብሽን ወይም ደግሞ ያለብሽን ችግር ብትነግሪኝ፣ ምንድን ነው የሚባለው? ሲነግሩት ነገር ይቀላል አይደለም የሚባለው? ብጋራሽ ደስ ይለኛል ሲላት no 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 ዛሬ አይሆንም ብላለች። ሁኔታዋ ግን እንደማየው ከሆነ በጣም ደስ የሚል አቀራረብ ነው ከልጁ ጋር ያላቸው። ኪራም እንግዲህ ደስ አላለውም ሁኔታውና እሱም እንግዲህ ነገሮችን በንቃት እየተከታተለ ይገኛል። ባለፈው እንግዲህ ክፍሉን ልታጸዳ ዘው ብላ ስትገባ የቤቱ እንግዳ ሻወር ወስዶ ከነ ፎጣው እንደተጠቀለለ ቁጭ ብሎ ስትገባ በጣም ትደነግጣለች። No አትደንግጪ፣ ችግር የለውም ነረ ግቢ አውሪኝ፣ ምንም ችግር የለውም ምናምን እያለ እያቃለዳት ትንሽ ፈታ ዘና እያለች እያለ ኪራ ይመጣና ለመሆኑ ያየች ከነ ፎጣ ነው ወይስ ፎጣ ሳታደርግ ነው ይለዋል። No እኔማ ያየችኝ ከነ ፎጤ ነው፣ ፎጣው ሳይኖር ብታየኝማ በጽናት ፋንታ እኔ ነበርኩ ምደነግጠው ይላል። ነገሩ ብዙም ያላማረው ኪራ ተመልሶ ይወጣልና እባክህን ቁርስ በላ፣ እዚህ ቁጭ ብለህ ምን ትሰራለህ አይነት ነገር ብሎ ተመልሶ ይወጣል። እዚህ ጋር በጣም የገረመኝ ነገር ጽናት መደንገጧ ወይም ደግሞ ልጁ ሻወር የመውሰዱ ጉዳይ ሳይሆን የኪራ መደንገጥና ነገሩን በትክክልና በጥሞና ለማየት ያደረገው ጥረት ነው። እና ታዲያ ምን ተፈጠረ? ለምንድን ነው እንደዚህ የሆነው? እያለ እያከታተለ ሲጠይቃቸው ከምንም በላይ ግን ያው ጽናት መሄድ አልፈለገችም። ሌላ ነገር እንኳን ባይኖራት ከልጁ ጋር ማውራት ትፈልጋለች። ትንሽ ስሜቷን የተረዳት ቁስሏን ምናልባት ሊያክማት የሚችል ንግግር የሚናገር አይነት ሰው ነው ብላ ትገምታለች። ይህንን ግን በጥርጣሬ አይኖቹ ነው ኪራ የተመለከተው። ቡና እየጠጡ እናትና አባቱ ኪራ ማግባት እንዳለበት ሲናገሩ አይ ቢሆንለትማ ባገባ እያለች ጽናት ከልቧ ስለምትወደው ከምር እውነት ለመናገር ከሆነ እሱም ቢሆን በደንብ እኮ ነው የሚንከባከባት። ነገር ግን የልጁ ቀድሞ መምጣት ምናልባት ለኪራ የተሳሳተ ውሳኔ እንዲወስንና በፍጹም አልቀበልም ወደ ማለት እንዲያስኬደው አድርጎታል። ከአሁን በኋላ ቤዛና ሶሲን ፊት ለፊት ማየት በፍጹም የማይፈልገው ኪራ እንደምንም ይቅርታ ብታደርግለት ምናልባትም በህይወት ተጣምሮ ከጽናት ጋር መኖር ይፈልጋል። ስለ ውጭ ስታነሳበት በፍጹም አይፈልግም። ምን ይሰራልሻል? እዚህ ሀገር ውስጥም እኮ ሰርቶ መቀየር ይቻላል ነው የሚላት። እኔ እወድሻለሁ ወይም ደግሞ እኔ አፈቅርሻለሁ ከኔ ጋር ትኖሪያለሽ ማለት አይችልም። ምክንያቱም ሁለቴ ሶስቴ ደጋግመ አቁስለኛል ብላ ስለምትናገር ይህንን ለመናገር ትንሽ ይቸግረዋል። ካሁን በኋላ ግን አብራው ብትኖር ጽናት ይክሳታል። የክሰት ጊዜ ወይም ደግሞ የመንከባከቢያ ህይወት እየተንከባከበ ህይወቱን ከእሷ ጋር እንደሚያሳልፍ እጅግ አርጎ ለራሱ ቃል የገባ ነው የሚመስለው። ሁኔታው በጣም ያሳዝናል። ግራ ገብቶታል። የሆነ አለ አይደለ እሷን ማሳመን የሚችልበትን መንገድ እያፈላለገ ነው። ግን እስካሁን ድረስ እጁ ላይ ጠብ ያለ ነገር የለም። እንደዚህ እያሰበ ደግሞ እያለ ሌላ እንግዳ ነገር ወይም ደግሞ አዲስ ህይወት እዛ ቤት ገብቷል። የልጁ መምጣትና የሁለቱ በሀሳብ መስማማት። እኔ ግን ከኪራ ጋር ሳይሆን ይሄ አዲስ ከመጣው ልጅ ጋር አዲስ ህይወት ጀምራ አሪፍ ደረጃ ላይ ብትደርስ በቃ ነገሮችን ሁሉ የምትረሳበትን ነገር ቢያደርግላት ደስ ይለኛል። ምክንያቱም ሴትን የሚንከባከብ ሰው ይመስላል። ኪራ ሴቶችን አይንከባከብም ወይም ደግሞ ሴቶችን አይወድም ማለት ሳይሆን አያያዙን አልቻለበትም። ሶስቱንም ሴቶች እኩል ለማራመድ ፈለገ። በተለይ በዚህ ዘመን ሁሉም ሰው ለራሴ ለራሴ በሚልበት ሰዓት ቤዚዬም ለራሷ ነው የምትፈልገው፣ ሶሲም ጽናትም ሁሉም በራሳቸው መንገድ ነው የሚፈልጉት። ስለዚህ ነገር ሁሉ ተምታታና ሁሉም እያንዳንዳቸው የራሳቸውን ብሶት ይዘው ነው የተለዩት። ከእንግዲህ በኋላ ተጠግና ጽናት እውነተኛ ፍቅር ውስጥ ትገባለች ወይ? ብዙ ስራ ይጠብቀዋል ለኪራ ማለት ነው። እሷስ ደግሞ ምን ያህል እጇን ዘርግታ እንደ በፊቱ ታፈቅረዋለች? በተለይ አሁን መጨረሻ ላይ የደረሳባት ነገር በጣም ሊያስወስናት እንትን ብሏል እና በጣም ተጎድታለች። ለምንድን ነው ይህን ሁሉ መስዋዕትነት ያስከፈለኝ ለእኔ? ወይም ደግሞ ይህንን ነገር እንዳታረግ ቤዛን እኔን እንትን ብሎ ቢሆን ኖሮ ቤዛም ይህን ነገር ላታረግ ትችላለች። ይሄ ነገርም ላይፈጠር ይችል ነበረ። የእሱ መወዛገብ ነው ይህን ሁሉ ነገር ያመጣው። ብዙ ጊዜ ተጎድቼበታለሁ በሱ ብላ ስለምታስብ ከሱ ጋራ መልካም የሆነ ፍቅር ውስጥ ትገባለች የሚለው ብዙ ብዙ ነገር የሚጠይቅ ስለሆነ ቀጥታ ወደ ዋናው ነጥብ ከዚህ ልጅ ጋር ገብታ መልካም ህይወት ውስጥ ገብታ የምትወደው አገርም ሄዳ ቤተሰቦቿን ረድታ አባትየውም ደስ ብሏቸው ነገ ከነገ ወዲያ ደግሞ የእሷ ልጅ የሚያቅፉበትን እኔ እንጃ ከኪራ የበለጠ ይሄ ልጅ በጣም የሚቀርባት ወይም ደግሞ የሚንከባከባት ይመስለኛል። እና ወደ እሱ ብትሆን በጣም ደስ ይለኛል። Like፣ share፣ subscribe እያደረጋችሁ እስቲ please ቤተሰብ እንሁን። መልካም ጊዜ ይሆንላችሁ። መልካም ቆይታ። ለዛሬ እዚህ ላይ ያበቃል።